አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ ዛሬ እንግዲህ ሀገራችን ውስጥ የተበራከቱ ነብይ ነን ባዮች እየሰሩት ያለውን ነገር በተመለከተ አንዲት ቪዲዮ ግምገማ ለመስጠት ነው። ከዚህ ቪዲዮ ላይ እንደምታዩት ሰውየው ነቢዩ ሱራፌል የተባለው ሰው ማለት ነው። አንዲትን እህት ከአዳራሹ መሀል ይጠራና ይጀምራል።
ያንቺ ቢጫ ያረግሽው ያንቺ ስምሽን ያወጣልሽ ማን ነው? አባትሽ? ቶሎ ብለሽ ትመጫለሽ። አጨብጭቡ ለእግዚአብሔር።
እዛ ጋር የለበስሽው ይላል። ይህ አጠራራቸው የተለመደ ነው። በጣም ብዙውን ጊዜ ምንድን ነው set up የተደረጉ ሰዎች አሉ በየቦታው። አንድ ፕሮግራም ላይ ቢያንስ አራት አምስት ሰዎች የራሳቸው ሰዎች ይኖራሉ ማለት ነው። Either በመልክ የሚያውቋቸው ናቸው። ሁለተኛ ደግሞ በአለባበስ ምልክት ይሰጣቸዋል። ወይ ቢጫ የለበስሽው ወይ ቀይ የለበስሽው ልጅ አይነት ነገር ማለት ነው። ወይም ደግሞ ሌላ የተለየ ገጽታ የሆነ ነገር ቀደም ተብሎ inform ይደረጋቸዋል። ከዛ በኋላ ያው ሌላው ሰው ድንገት እንደተጠሩ ነው የሚያስበው እና እየተደረገ ያለውን ነገር አያውቅም ማለት ነው።
ከ church ተሰናክለሽ ወጥተሽ ታውቂያለሽ? ቀይዋ ከ church ከ church ተሰናክለሽ
አውቃለሁ።
ከ church ተሰናክለሽ ወጥተሽ ታውቂያለሽ አንቺ ይላታል። ከዛ በኋላ ልጅቷን reaction ኗን ፊቷን ተመልከቱ። አዎ አውቃለሁ ትለዋለች እና back አድርገሽ ታውቂያለሽ ይላታል። አልፎ አልፎ እንግዲህ መሀል ላይ ለአብዛኛው ለፕሮግራሙ ለሚከታተል ሰው ምን ማለት ነው እየፈለገ የሚለውን ነገር ትርጉም ለመረዳት ጊዜ ሊፈጅበት ይችላል።
Back አረግሽ።
አዎ እውነት ነው።
Back አርገሽ ወጥተሽ መቼ ነው?
Back አድርገሽ እንግዲህ እንግሊዝኛ መሀል ነው የቀላቀለበት ማለት ነው። ያው ተመልሰሽ ታውቂያለሽ ነው። ከዛ እሷ ምን ትለዋለች? እንደምታዩት አውቃለሁ ትለዋለች። ልክ ነው አዎ ትለዋለች። በመሀል ግን ሲጠፋት እሱ ጣልቃ ይገባና ምን ያደርጋል? የታሪኩን ወይም ደግሞ የ discussion ኑን ወይም ደግሞ ይሄ ትንቢት እየተነበየ ነው ተብሎ የሚታሰበውን ነገር take over ያደርገዋል እና እሱ ነው የሚመራው ማለት ነው። ለምን ያ እንዲጫወት የተነገረው script ኡ የተነገረው አካል ከፊቱ expression ወይም ደግሞ ከሆነ ሁኔታ ሌላ ነገር ይናገራል ብለው ካሰቡ ካፉ ይነጥቁትና እነሱ ናቸው የሚያወሩት። እዚህ ጋር የምናየው ያንን ነገር ነው። ጣልቃ ይገባና ይህን ታሪክ የሚያውቅ አለ ከዚህ በፊት ነግረሽኝ ታውቂያለሽ ይላታል።
ይህን ታሪክ የሚያውቅ አለ? ከማን ጋር የመጣሽው?
እዚህ የለም፣ እኔ ብቻዬን ነው የመጣሁት።
እሺ፣ በባለቤትሽ ምንድን ነው የተሰናከልሽው?
ባለቤቴ አማኝ አይደለም፣ በጌታ አይደለም።
እሺ።
ወይም ደግሞ ከዚህ ሌሎቹ ላይ እንደምናየው ደግሞ ተገናኝተን እናውቃለን ይላል። ወይም ደግሞ ከዚህ በፊት አይተሽኝ ታውቂያለሽ ይላል። እንደዚህ የሚላቸው ቃላቶች ምንድን ናቸው? ለአዳማጩ ወይም እዛ መድረኩ ላይ ላሉ ሰዎች ኦሆ አሀ እነዚህ ሰዎች እኮ ቀድሞ አይተዋወቁም፣ ስለዚህ እየተናገራት ያለው ነገር ምንድን ነው ማለት ነው፣ ነብይ ስለሆነ እየተነበየ ነው፣ የማታውቀው ነገር ነው፣ እሱ ቀደም ብሎ ሰው ነግሮት ነው ብለን እንዳናስብ ያደርገናል ማለት ነው። እነዚህ ንግግሮች እንደዛ የተለመዱ ናቸው። አሁን እዚህ ጋር አዳምጦት ምን እንደሚላት።
አሜን።
ባለቤትሽ እሱ ነው ከ church ያስወጣሽ?
እሱ አይደለም፣ back አድርጌ ነው ያገኘሁት።
ተገናኝተን እናውቃለን፣ ይህን ታሪክ የሚያውቅ አለ ሌላ ሰው ይላል፣ አያውቅም አይነት ነገር ማለት ነው። ከዛ በኋላ ለምንድን ነው የወጣሽው ከ church ሲላት አማኝ አይደለም ባለቤቴ፣ በባለቤቴ ምክንያት ነው ምናምን ትልና ባለቤቴ አማኝ አይደለም ትላለች። አማኝ አይደለም in a sense ምን ማለት ነው? የፕሮቴስታንት ተከታይ ሃይማኖት ተከታይ አይደለም ለማለት ነው የፈለገችው። ምን አይነት ሰው ነበር እንግዲህ አይታወቅም። Probably ወይ ኦርቶዶክስ ነበር ወይ ሙስሊምም ሊሆን ይችላል፣ አናውቅም። ብቻ አማኝ አይደለም ብላ የገለጸችበት አገላለጽ ምንድን ነው? ያው የፕሮቴስታንትን ሃይማኖት ተከታይ አይደለም፣ በዛ ምክንያት ተሰናክዬበታለሁ የሚል ነገር ነው። ከዛ ከ church የወጣሁት በራሴ የሆነ ቦታ ላይ ደግሞ ምን ትላለች? ምክንያትሽ ምንድን ነው ሲላት ደግሞ ከ church የወጣሁት በራሴ ምክንያት ነው የወጣሁት ትለዋለች።
እኮ በምንድን ነው back ያረግሽው ከ church የወጣሽው?
ከ church የወጣሁት በቃ በራሴ እንትን ነው የወጣሁት።
እንግዲህ መግለጽ አልፈለገችም፣ ግን ዝም ብላ በራሴ ምክንያት ነው ትለዋለች። እና ከዛ እሱ መሀል ላይ ይገባና ፊቱን እዚህ ጋር ተመልከቱት። ከአገልጋይ ጋር የማይሆን ነገር አድርገሻል ይላታል።
በቃ በራሴ እንትን ነው የወጣሁት።
አማኝ ነበርኩኝ፣ ከ church ወጣሁ። በአጋጣሚ እሱን አገኘሁት። እሱን ካገኘሁ በኋላ እንደገና
አንቺ ከአገልጋይ ጋር ማይሆን ነገር አድርገሻል። ትክክል።
እና ፊቷን እዚህ ጋር በደንብ ስታስተውሉት የሆነ ትንሽ የመደና ምን ሊለኝ ፈልጎ ነው የሚል ነገር ያስታውቃል ፊቷ ማለት ነው። ከዛ በኋላ ምንድነው የሚላት? ራሱ ይመልሰዋል ማለት ነው። እሷ ከመናገሯ በፊት እሱ ይመልሰዋል። የልጅቷን ፊት እዚህ ጋር በደንብ ማስተዋል ይፈልጋል ማለት ነው። ከአገልጋይ ጋር የማይሆን ነገር አድርገሻል ይላታል ማለት ነው። በጌታ በነበርሽበት ጊዜ query query ነገር ምናምን ይላል። Query ማለት የፕሮቴስታንት እምነት ውስጥ query ማለት question ነው፣ ያው ጥያቄ ማለት ነው። ነገር ግን ምንድን ነው እንትኑ ቃሉ የመጣው በፕሮቴስታንት ቸርቾች ውስጥ ብዙን ጊዜ የሆኑ በማህበራት የሆኑ ተቀምጠው እንደዚህ ጥያቄዎችን እያነሱ ሃይማኖታዊ የሆኑ ነገሮችን discuss የሚያደርጉበትና መልሶችን share የሚደራረጉበት የሆነ ቡድን አላቸው ማለት ነው። እና እዛ ቡድን ላይ በጌታ በነበርሽበት ጊዜ query ነገር እና እሱ ምን ይላል፣ እሷ ምን ትላለች? በጣም ያስገረመኝ እዚህ ጋር ነው። እንግዲህ ስህተት ትምህርት ነበረ አለች።
በጌታ በነበርሽበት ጊዜ የሆነ choir ነገር አለው፣ worship ነገር አለው። ምንድነው የተሰናከልሽው? ገዛ
ስህተት ትምህርት ነበረ።
አንደኛ ለምን እንደወጣች ስትነግር የስህተት ትምህርት ነበረ ብላ ተናግራ፣ እንደውም ምንድነው ማድረግ የፈለገችው? የሙሉ ወንጌል አማኞችን መክሰስ ነው የፈለገችው። ምናልባት script እዚህ ጋር የተደበላለቀባት ይመስለኛል። እና የሙሉ ወንጌል ነበርኩኝ አለች። እና ምን ማለት ነው? የሙሉ ወንጌል አማኝ ላይ wrong የሆነ ነገር ይሰጣል የሚለውን መልእክት እዛ ጋር ማስተማር ነው የፈለገችው። ሌላ ትምህርት ነበር የሚያስተምረው አለች። እና ምን ምን ምናምን ሲላት ድንገት የመጣላት መልስ ነው። እኔ እስከዛሬም ድረስ church ላይ እንግዲህ ነብይ ነን የሚሉት ሰዎች እንኳ ቢበዙም እኔ አምላክ ነኝ የሚሉ ሰዎች አይቼ አላቅም ወይም አዳምጬም አላቅም። እና እንደውም ለየት ያለ ነገር ነው የተናገረችው። የስህተት ትምህርት ነው አለች። እና እኔ አምላክ አይነት ነገር ምናምን ነው የምትለው ራሱ።
በእነሱ ምክንያት ነው የወጣሁት። ሙሉ ወንጌል ነበርኩኝ። እንደዚህ በጌታ የነበረ ሰው ነበር። በኋላ ግን ሌላ ትምህርት ነው የሚያስተምረው።
ምን አይነት ትምህርት?
በቃ እኔ አምላክ ነኝ የሚል አይነት ትምህርት። በዛ ነው የወጣሁት።
አነጋገሯ ራሱ ዝም ብሎ እዛው የፈጠረችው እንደሆነ በጣም ያስታውቃል ማለት ነው። በቃ እዚህን ጊዜ እሷ ቀደም ብሎ የተሰጣት ነገር አለ፣ you see፣ እንድትናገር የተሰጣት ነገር አለ እና ያ ነገር miss አድርገዋለች። ከዛ እሱ አይታችሁት ከሆነ ብስጭት ነገር ይልና መጨረሻም የሆነ sexual relationship ከአገልጋይ ጋር ፈጽመሻል አይነት ነገር ይናገራታል ማለት ነው።
በቃ እኔ አምላክ ነኝ የሚል አይነት ትምህርት በዛ ነው የወጣሁት።
እኮ ምንድን ነው? በ sexual relationship ነው የምልሽ። ብትናገሪም ባትናገሪም ለእኔ ጉዳይም አይደለም፣ ችግርም የለብኝም።
Choir የነበረ ልጅ ጓደኛዬ ነበር ከዛ በፊት።
ከዛ በጣም ትደነግጣለች። እዚህ ጋር ፊቷን እዚህ ጋር ማየት ይቻላል። ፊቷ የመደንገጥ ነገር ያሳይና ከዛ በኋላ ምንድን ነው የሚላት? ብትናገሪም የሚገርም ጉዳይ አይደለም እና የማይሆን ነገር አድርገሻል ይላታል። አዎ አድርገናል ምናምን፣ ያው የሆነ sexual relationship ነበራችሁ፣ ግንኙነት አድርጋችኋል ምናምን ሲላት already public ላይ ነው፣ ሰዎች ፊት ነው ይህንን ጥያቄ የሚጠይቃትና እንትን ማድረግ አልቻለች። እንግዲህ ምናልባት ቀደም ብሎ deal ያደረጉት ነገር ሊሆን ይችላል። ብቻ ልጅቷ ግን የሚናገራትን ነገር አዲስ ሆኖባት እየተጋጨች ያለባት መሆኑን የሚነግራት ነገር ከፊቷ ያስታውቃል ማለት ነው። እና
ችግርም የለብኝም።
Choir የነበረ ልጅ ጓደኛዬ ነበር ከዛ በፊት።
እኮ በቃ ማይሆን ነገር አድርጋችኋል።
አዎ አድርገናል። ጓደኛዬ ነበር፣ አድርገናል።
Church?
Church ውስጥ አይደለም።
እ?
አይደለም፣ church choir ነበር ልጁ።
Church ውስጥ
በኢየሱስ ስም።
Church ውስጥ ከአገልጋይ አድርገሻል፣ አዎ አድርገናል ማለት ነውና church ውስጥ ይላታል። ከዛ በኋላ እዚህ ጋር ራሱ በደንብ አስተውሉትና church ውስጥ ይላትና አዎ ትልና ከዛ መልሶ እንዴ church ውስጥማ እንዴት church ውስጥ ምናምን በጥያቄ ስጠይቃት ከዛ ልጅቷ ትደነግጣለች። እንዴት church ውስጥ እንደዚህ አይነት ነገር ከአገልጋይ ጋር ግብረ ስጋ ግንኙነት ፈጸምን የሚለው ነገር መጥፎ ስሜት ስለፈጠረባት ስትደነግጥ መልሶ ደግሞ አታፍሪም እንዴ፣ church ትክጃለሽ እንዴ፣ አይደለም ትያለሽ እንዴ ምናምን ብሎ ፈገግ ብሎ ለማሳለፍ ይሞክራል ማለት ነው።
Church አይደለም ትያለሽ እንዴ? ወይ አባቴ ቤት የጸሎት ቤት ነው ይሄ።
እና እነዚህ የምናያቸው ነገሮች ምንድን ናቸው? ያው setup የተደረገ ነገር ነው። በደንብ ለፕሮግራሙ ተዘጋጅተውበት የመጡት ነገር ነው። እና ከዚህ ቪዲዮ፣ አሁን የምነግራችሁ ቪዲዮ ቀደም ብሎ እንደውም የኦሮሚያ ኦፒዲኦ ከፍተኛ አመራር የነበረች፣ ከሱ ስር ሆና ከአቶ አዲሱ አረጋ በታች ሆና የምትሰራ ባለስልጣን የሆነች ሴትዮ ሁሉ ፕሮግራሙ ላይ ቀርባ ከእሷ ቪዲዮ በኋላ ነው ወደዚች ልጅ የሚሄደው ማለት ነው።
ኦፒዲኦ ቢሮ ነው የምሰራው።
ምንድን ነው?
ዋና መስሪያ ቤት ማለት ነው።
ምንድን ነው ኦፒዲኦ? አብራሩልኛ። እኔ ነብይ ነኝ። ብዙ church እንትን ነው ጮክ አንቺ በደንብ።
እና ብዙውን ጊዜ ምንድን ነው የሚያደርጉት? የሆነ ነገር ተነቃብን ብለው ካሰቡ ወይም ደግሞ public ኡ እዛ መድረኩ ላይ የሚከታተሉ ሰዎች የሆነ ነገር ይረዳሉ ብለው ካሰቡ የሚያደርጉት ነገር ምንድን ነው? Automatically የዛን ሰው እያደረጉት ያለውን ትንበያ ወይም ደግሞ ድርጊት ያቆሙትና pause ያደረጉትና automatically ልክ ድንገት ብልጭ እንዳላቸው እግዚአብሔር እንዲህ ተናገረኝ፣ ጌታ እንዲህ እያለኝ ነው ይልና automatically ወደ ሌላ ሰው shift ያደርጋሉ። ከዛ ሰው direction ኑ ምን ይሆናል ማለት ነው? የቅድም የነበረውን ስህተት አያስተውልም ማለት ነው። እና ቀደም ብሎ ስለ ኦሮሚያ ክልል መስተዳደር የምትሰራ፣ ብሔራዊ መስተዳደር የምትሰራ ሴትዮ ስለ እሷ እያወራ፣ ባለስልጣኖቹም እኛን ጸልዩልን እንደሚሉን ምናምን ብዙ ብዙ ነገር ያወራል። እሱ ለብቻው የሚዳሰስ ነገር ነው። ያ እንዳለ ሆኖ ነገር ግን ሴትዮዋ እንዳትፈራ ምናምን ይልና ግን ሰው already በጣም እንትን ውስጥ ገብቷል። የሆነ ነገር ውስጥ ሴትዮዋ እንደ mood ኡ አልሆነችለትም ይመስለኛል ስረዳው ማለት ነው። ከዛ በኋላ ምንድን ነው የሚያደርገው? Automatically ወደዚችኛዋ ሴትዮ shift ያደርጋል ማለት ነው። ይሄ direction attention የመፈለጊያ ወይም ደግሞ direction የማስቀየሪያ ነው። ሰዎች መድረኩ ላይ ያሉ ሰዎች ወይም ፊልሙን የሚከታተሉ ሰዎች ይነቃሉ ተብሎ ከታሰበ automatically ወደ ሌላ shift ይደረጋል ማለት ነው። ስለዚህ ድንገት ንግግርህ ላይ የሆነ ስህተት ሲኖርብህ ወይም ደግሞ እየተናገርከው ያለው script ሲጠፋብህ automatically ምን ታደርጋለህ? ወደ ሌላኛው ተጫዋች ጋር ትቀይረዋለህ ማለት ነው። ያንን ነገር ነው እዚህ ውስጥ የምናየው ማለት ነው። እና እነዚህ እንግዲህ ነብይ ነን የሚሉ ሰዎች በአብዛኛው እየቀጠፉ ህብረተሰቡን እየሸወዱ በተለያየ መልክ ትንቢቶችን እየተናገርን ነው እያሉ ብዙ ነገር ህዝቡን እየሸወዱት ነው ያለውና ህዝቡ ሊነቃ ይገባዋል። እንደዚህ አይነት መድረኮች ላይ የሚሄደው እኮ እዛ ቤት መስራቱን ወይም ደግሞ የሆነ ነገር ፈልጎ ሳይሆን ብዙ ችግር ኖሮበት ነው። አብዛኛው ሰው ችግረኛ ስለሆነ ኢትዮጵያ ውስጥ 90% ኡ ድሃ ነው እና በጣም ጥቂት ሀብታም ነው ያለው። አብዛኛው ሀገራችን የምትታወቀው በድህነት ነው እና እንደገና በሕክምናውም ዘርፍ ብንልም ብዙ ነገሮች ገና ብዙ ነገር ይቀረናል። ይህ ባለበት ሁኔታ ህብረተሰቦች እዛ ቦታ ላይ ለተለያየ ጉዳይ አይሄዱም ማለት አይቻልም። ነገር ግን የሚሄዱ ሰዎች public ላይ ስለሚወጡ defend ለማድረግ በጣም ይከብዳቸዋል። ይሄ audience ኡ፣ ተመልካቹ፣ እዛ አዳራሹ ላይ ያለው ጫጫታው፣ ግርግሩ፣ even የተለየ ሀሳብ ለመሞገት እንኳ አይችሉም። ለምን? መጀመሪያም የሚሄዱት ይሄ ሰው የሆነ ነገር ይረዳናል ወይም ደግሞ የሆነ ነገር ይጠቅመናል ብለው ስለሚሄዱ የሚነግራቸውን ነገር ለመቀበል ነው እንጂ ብዙ challenge ለማድረግ አይደለም የሚሄዱት። እና ይህንን ነገር ደግሞ scrutiny የሚደረግ መጀመሪያም ጀምሮ በተለይ እንደዚህ ትልልቅ ፕሮግራሞች ላይ አሞኝ ነው ምናምን ብሎ የሚሄዱ ሰዎች በእርግጠኝነት ነው የምነግራችሁ ስማቸው ይጻፋል፣ ከየት እንደመጡ ይጻፋል። በሽተኛ እዛ ሰዓት ላይ በኋላ ነው ሊረሱት ይችላሉ እነዚህ ሰዎች ማለት ነው። እና ለዚህ ፕሮግራም እንዲመቻቸው ቀድመው የት አዳራሽ የት ታመው እንደነበረ የተወሰነ የተወሰነ መረጃ check ይደረጋል እና በቀጠሯቸው ቀን ለሆነ ቀን ነው የሚቀጥሯቸው። ከዛ በኋላ በዛ ቀን በተቻላቸው አቅም ደግሞ እነዚህ ሰዎች ቅርብ አካባቢ ከሆኑ back አድርገው የእነዛን ሰዎች back history ሊያጠኑ ይችላሉ። በስልካቸው በተለያየ መረጃ ሊያወጡ ይችላሉ። ያው ዘመናዊ ጥንቆላ ብንለውም ማለት ነው። ስለዚህ በተለያየ መንገድ የሰዎችን back history check አድርገው የተወሰኑ መረጃዎችን ይነግራሉ። ከዛ በኋላ ሰው ትንሽ ነገር ከነገርከው ራሱም ያወራል ማለት ነው። እንደዛ ነው እያደረጉ ያሉት። ያው የተወሰነ ደግሞ መንፈሳዊ ዓለም ከባድ ነው። ይሄ የአጋንንት ዓለም የምንለው ብዙ ሰው የሚረዳው አይደለም። ወይም ደግሞ ሳይንሱ ብዙ ያልገፋበትና በአብዛኛው በሃይማኖቶች በኩል ብቻ ልትረዳቸው የምትችላቸው ነጥቦች አሉና በዛ መንገድ ስለሆነ ብዙ ሰው ያለውን እንትን አይረዳም። ሌላው በጣም የሚገርመኝ ነገር፣ እግረ መንገዴን ማንሳት የምፈልገው ነገር፣ አብዛኛዎቹ አይታችሁ ከሆነ ብዙውን ጊዜ በእጃቸው ብጣሽ ጨርቅ ነገር ይይዛሉ። ምንድን ነው ያልባቸዋል? እነዚህ ሰዎች የሚያልባቸው ነገር የለ እዛ ቦታ ላይ፣ ያን ያህልም የሚረብሽ እንትን ነገር የለውም። ነገር ግን እኔ probably እንደዚህ ይህንን ነገር ሲሰሩ፣ እንደዚህ የአጋንንታዊ ስራዎችን ሲሰሩ በእጃቸው የሚይዟቸውን ነገሮች የሚጠቀሙ ይመስለኛል። እና ጨርቅ ብጣሽ ጨርቅ እስራኤል ዳንሳን ብታዩት፣ ጩፋንን ብታዩት፣ ሌሎቹም ጋር ብታዩ እንደዚህ አይነት ነገር እናይባቸዋለን። ብዙዎቹም fresh የምንላቸውም ነብይ ነን ብለው በ quotation mark የሚመጡት ሰዎች እንዳለ ተመሳሳይ ነገር እናይባቸዋለን። ሌላው አንደኛው ታክቲካቸው እግረ መንገድ እዚሁ ላይ ማንሳት የምፈልገው ነገር ምንድን ነው? ልክ እንደ ግጥም ቤት መምቻ ወይም ደግሞ የስንኝ መሀል መሀል ላይ የሚገቡት ማለት ነው። ግጥሞች ላይ ነገሮችን በመደጋገም automatically ምን ይሆናል? ለምሳሌ የሆነ መሀል ላይ እያወሩ እያለ ኢየሱስ ጌታ ነው ሲል automatically እንትኑ ምን ይሆናል ማለት ነው? አዳራሹ ሁሉም እስቲ እንደዚህ በሉ ሲባል ሁሉም ይጮሃል። ከዛ ምን ይሆናል ማለት ነው? የመጀመሪያው የነበረው mood ትንሽ ቢሆን divert ይደረጋል። You see፣ የሆነ ነገር ይነቃል ተብሎ ከታሰበ በትንበያው መካከል እንዲህ አይነት እስቲ አንድ ሰው እዛ ጋር አሜን በል ይላል። አሜን ይላል እዛ ጋር ያለ ሰው። እስቲ እዚህ ጋር በቀኝ ያለውን እስቲ ዛሬ የኔ ቀን ነው በለው ሲል የኔ ቀን ነው ይላል። በጣም ብዙዎቹን እነዚህን ነገሮች ስታዩ ተመሳሳይ የሆነ ንግግሮች ናቸው እያደረጉ ያሉት ማለት ነው። ስለዚህ ያው ሁሉም ሰው ሊጠነቀቅ ይገባል። ያለውን ነገር እንደ አማኝነት እንኳ በራሳቸው እምነት ይሄ እስልምና ውስጥ ያለ ነገር ባይሆንም አማኞቹ ግን የሚነገራቸውን ነገር ግራና ቀኙን አይተው ነገሮችን እንዲገነዘቡ እንዲያስተውሉ ለማለት ያው እንወዳለን ማለት ነው። ኢንሻአላህ እንግዲህ ወደፊት ጊዜ ካገኘን በዚሁ መልክ ሌሎችን ተመሳሳይ ቪዲዮዎችን ለመስራትና ተመሳሳይ ቪዲዮዎች ላይ ግምገማዎችን ለመስጠት እንሞክራለን ማለት ነው። ለዛሬው ይህ በቂ ይመስለኛል። ሰላም አለይኩም ወረሕመቱላሂ ወበረካቱ።